የተወደዳችሁ ቅዱሳን ጸጋና ሰላም ይብዛላችሁ። እንደምን ቆይታችኋል? ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ትላንትናም ዛሬም ደግሞ ለዘላለም ያው ነው። የጌታ አምላካችን ስም የተባረከ ይሁን። ክብር ለእግዚአብሔር ይሁን። እንግዲህ ባለፈው ሳምንት የጌታችን የኢየሱስ ክርስቶስ መከራ በሚል በማቴዎስ ወንጌል ምዕራፍ 26 ላይ ያለውን የእግዚአብሔርን ቃል ማየት ጀምረናል። ዛሬ በክፍል 2 እንቀጥላለን። ያው በወፍ በረር እያየን ነው፣ detail ነገሮችን አናይም። ግን ያው የጌታ ኢየሱስ ክርስቶስን መከራ ማሰብ፣ ሞቱን ማሰብ፣ ስለኛ የከፈለውን ዋጋ ማሰብ ስለሚገባን ሁልጊዜ ጌታ ለኛ ዋጋ መክፈሉን ማሰብ ይገባናል እና ክብር ለእግዚአብሔር ይሁን። ይህንን ትምህርት እንድናይ ያነሳሳኝ ምክንያት ያ ነው። ጌታ ስለኛ ሰው ሆኗል። ክቡር መሆኑን አይተናል። ባለፈው ሳምንት በፊልጵስዩስ ምዕራፍ 2 ላይ ያለውን የእግዚአብሔርን ቃል አይተናል። እሱ ከአምላክ ከአብ ጋር ትክክል በስልጣን በመለኮትነት በክብር በመመለክ ትክክል ሆኖ ሳለ እንግዲህ ክብሩን እንደመቀማት ሳይቆጥር የባሪያን መልክ ይዞ በሰው አምሳል ተገኝቶ ተዋርዶ ስለኛ ከሚገባው በላይ ዋጋ ከፍሎ እኛን ከሞት ከኃጢአት ከዘላለም ጥፋት ከእግዚአብሔር ቁጣ ከብዙ ጨለማ አድኖን ወደ እግዚአብሔር መንግስት እንድንገባ ምክንያት ሆኖልናል ማለት ነው። ያ አምላክ ነው ሰው የሆነው የሚለውም ባለፈው ሳምንት አይተናል። ምክንያቱም ሰዎች አምላክ መሆን ፈልገው አምላክነትን ግን ማግኘት አልቻሉም። ያ አንዱ አምላክ ነው ሰው የሆነው ስጋ የለበሰው አምላክ ራሱ ሰው ሆነ ስጋ ለበሰ የሚል ነው ባለፈው ሳምንት ያነሳ ነው እና ይሄ ስለኛ የተከፈለ መስዋዕትነት ነው፣ ትልቅ ውርደት ነው። አምላክ ሁሉን የሚችል በሁሉ ስፍራ የሚገኝ ሁሉን የሚያውቅ ያንን ክብሩን ትቶ እንደመቀማት ሳይቆጥር ስለኛ ዋጋ መክፈሉን እንግዲህ ባለፈው አይተናል በጥቂቱ ማለት ነው። እና ዛሬ ምዕራፍ 26 ከቁጥር 57 ጀምሮ ያለውን ነው የምናየው። ከዛ በፊት እንግዲህ በጌቴሴማኒ ጌታ ኢየሱስ ክርስቶስ በአትክልቱ ስፍራ የጸለየውን ጸሎት ሐዋርያቱ ሲተኙ እንደነበረ ተመልሶ መጥቶ እንደቀሰቀሳቸው የመከራው ሰዓት እንደደረሰ አውቆ በጣም አጥብቆ ይጸልይ እንደነበረ ያው እኛ ከማቴዎስ ወንጌል አተያይ ባለው angle ነው የምናየው የምናጠናው። ያው በወፍ በረርም ቢሆን ወደዚያ ሄጄ በምጸልይበት ጊዜ እናንተ በዚህ ተቀመጡ ብሎ ሌሎቹን አስቀምጦ ሶስቱን ይዞ ሄዶ እንግዲህ ከነ ጴጥሮስ ጋር ለመጸለይ ነበር ያሰበው። እነሱ ደግሞ ያው እንቅልፍ እንቅልፍ እንዳላቸው ተመልሶ መጥቶ ሰዓቱ እንደደረሰ እንደነገራቸው ሶስት ጊዜ ይህንን እንዳደረገ ጸሎቱም ተመሳሳይ ጸሎት ያንኑ መከራውን የሚያስታውስ አብ ቢወድ ፍቃዱ ቢሆን ይሄ ጽዋ ከሱ እንዲያልፍ ጠይቋል ጌታ ኢየሱስ ክርስቶስ። ነገር ግን የራሴ ፍቃድ ሳይሆን ያንተ ፍቃድ ይሁን ብሎ ደግሞ ተናግሯል ማለት ነውና ክብር ለኢየሱስ ይሁን። ከዛ በኋላ ቁጥር 47 አካባቢ ጌታ ኢየሱስ ክርስቶስ ይሄንን በመናገር ላይ ያለ ከ12ቱ አንዱ ይሁዳ መጣ ይላል። ያው ይሁዳ የሱ ተከታይ ነው፣ የአስቆሮቱ ይሁዳ ማለት ነው። እንግዲህ ከካህናት አለቆች ገንዘብ ተቀብሎ ጌታ ኢየሱስ ክርስቶስን የሸጠ ሰው ነው፣ በ30 ብር ማለት ነው። እሱ ምልክት ስለሰጣቸው እነሱ እንግዲህ የሚስመውን ሰው ምልክት አድርገው ከሱ ጋር ተነጋግረው ጌታን ኢየሱስ ክርስቶስን መጥቶ በመሳም አሳልፎ ሰጣቸው ማለት ነው። እና ጌታም ምናለ ቁጥር 52 ላይ በል ሰይፍህን ወደ ሰገባው መለስ ብሎ ያው እንግዲህ ሰይፍ አውጥቶ ሰይፍ መዞ የእሱ ደቀ መዝሙር የሆነ ሰው የዛን የሊቀ ካህናቱን አገልጋይ ጆሮ ቆርጦ እንደነበረና በሰይፍ ሰይፍ የሚያነሱ በሰይፍ ይጠፋሉ ብሎ ነበረ። ከዛ በኋላ አባቴን ብጠይቀው ትልልቅ ክፍለ ጦር እንዳላቸው ሰዎች ጉዳይ ብቻ ሳይሆን ጉዳዩ ካስፈለገ ከ12ቱ ክፍለ ጦር ወይም ክፍለ ሰራዊት የሚበልጡ መላእክት የሚሰድልኝ አባት አለኝ። አሁን ጉዳዩ ግን የሰው ልጅ እንደተጻፈለት ይሄዳል እንዳለው ለመሞት ተዘጋጅቷል ማለት ነው። ጌታ ለሰው ልጆች ዋጋ ለመክፈል፣ መከራ ለመቀበል፣ ስለ ኃጢአታችን ስርየት ዋጋ ለመክፈል ወስኖ ስለነበረ፣ የአባቱን ፍቃድ መፈጸም ስለነበረበት ያንን መጠቀም አልፈለገም ማለት ነው እንጂ ኃይል ቢያስፈልግ እሱ ራሱ እግዚአብሔር ነው፣ ኃይልን ማሰማራት ይችላል። አባቱም መላእክትን ሊያሰማራለት ይችላል። አሁን ግን ራሱን አሳልፎ ለኛ መስጠት ነበረበትና ይሄንን ወሰነ ማለት ነው። ይሄንን አይተናል። በዚያን ጊዜ ኢየሱስ ሕዝቡን ሁሉ እንዲህ አላቸው፣ ወንበዴ እንደሚይዝ ሰው ሰይፍና ዱላ ይዛችሁ ልትይዙኝ መጣችሁን? በየዕለቱ በቤተ መቅደስ ተቀምጬ ሳስተምር አልያዛችሁኝም ነበር። ነገር ግን ይህ ሁሉ የሆነው ነቢያት በቅዱሳት መጻሕፍት የተናገሩት ይፈጸም ዘንድ ነው። በዚያን ጊዜ ደቀ መዛሙርቱ ሁሉ ጥለውት ሸሹ ይላል። ምክንያቱም እሱ ራሱን አሳልፎ ሰጥቷል። ይሄ የመያዙ ሁኔታ ምክንያቱ ደቀ መዛሙርቱ ጠቅላላ ትተውት መሸሻቸው እና መበተናቸው ቀድሞ በነቢያት የተነገረ ነገር መሆኑን ደግሞ እናነባለን። የተነገረ ነው። በተለይ በነቢዩ በዘካርያስ መጽሐፍ፣ በትንቢት መጽሐፍ ምንድን ነው የሚለው? ሰይፍ ሆይ ባልንጀራዬ በሆነው ሰው በእረኛዬ ላይ ንቃ ይላል የሰራዊት ጌታ እግዚአብሔር። እረኛውን ምታ፣ በጎቹም ይበተናሉ፣ እጄንም በታናናሾች ላይ እመልሳለሁ የሚል ቃል አለ። ጌታ እግዚአብሔር እረኛውን ምታ፣ በጎቹ ምን ይላሉ አለ? ይበተናሉ። ዋናው ከተመታ በጎቹ መበተናቸው አይቀርም። ስለዚህ ያ ቃል ነው የተፈጸመው። ነገር ግን ይህ ሁሉ የሆነው የነቢያት መጽሐፍ ይፈጸሙ ዘንድ ነው አለ። በዚያ ጊዜ ደቀ መዛሙርቱ ሁሉ ትተውት ሸሹ ማለት። እረኛው እሱ ነው፣ የሚመራው እሱ ነው፣ መንጋውን የሚመራው፣ ደቀ መዛሙርትን የሚመራው እሱ ሲያዝ ይሄ የእግዚአብሔር ቃል መፈጸም አለበት። ይሄ በነቢያት የተነገረው የትንቢት መንፈስ፣ የትንቢት ቃል መፈጸም አለበት። የሰው ልጅ ራሱን ሰጥቷል ለነዚህ ለአመፀኞች፣ ለወንበዴዎች። ልክ ወንበዴ እንደሚይዙ ዱላ፣ ገመድ፣ ሰይፍ ይዘው እንደመጡ ይናገራል። ስለዚህ ይሄ ቃል እንዴት ይፈጸማል? መላእክትን ስደድልኝ ብለው ይሰድልኝ ነበር። ስለዚህ ይሄን ሲላቸው እንግዲህ መላእክትም ከሌሉ ጉዳዩ አስፈሪ ነው። ያለው አማራጭ መሸሽ ነው፣ መበታተን ነው። ምክንያቱም አሁን የመከራው ጊዜ ነው። ለጌታ የመከራው ጅማሬ ጊዜ ነው። ተያዘ፣ ከጸለየ በኋላ ተያዘ፣ ተላልፎ ተሰጠ ማለት ነውና ሰይፍ ሆይ ባልንጀራዬ በሆነው ሰው ላይ በእረኛዬ ላይ ንቃ ይላል የሰራዊት ጌታ እግዚአብሔር። እረኛውን ምታ፣ በጎቹም ይበተናሉ፣ እጄንም በታናናሾች ላይ እመልሳለሁ የሚለው የትንቢት ቃል መፈጸም አለበት ብሎ ጌታ ይህንን አደረገ። ራሱን ሰጠ ማለት ነው። እንጂ እሱ ራሱን ማስለቀቅ ይችላል። ሳይጠጉትም እነሱ ጥቃት ሊያደርስባቸው ይችል ነበር። ነገር ግን ለሰው ልጆች ካለው ታላቅ ፍቅር የተነሳ ይህንን ዋጋ መክፈል፣ አባቱን መታዘዝ ፈለገ፣ ወደደ። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። እና ከዛ በኋላ እንግዲህ ዛሬ የምናየው ቁጥር 57 ጀምሮ በሸንጎ ፊት ጌታ ኢየሱስ ክርስቶስ ቀርቦ የተደረገውን ክርክር ወይም ሂደቱን ነው የምናየው። ይሄ እነሱ አሳልፈው እነዚህ የያዙት ሰዎች ወደ ሸንጎ ነው የወሰዱት፣ ወደ ካህናት አለቆች ወደዛ ነው የወሰዱት። ምንድን ነው የሚለው? በዚህ ጊዜ ኢየሱስን የያዙት ሰዎች የኦሪት የሕግ መምህራንና የሕዝብ ሽማግሌዎች ተሰብስበው ወደ ነበሩበት ወደ ሊቀ ካህናቱ ወደ ቀያፋ ወሰዱት ይላል። ጌታን የያዙት ሰዎች የኦሪት ሕግ መምህራን፣ የሙሴን ሕግ እናውቃለን፣ የሙሴን ሕግ እናስፈጽማለን የሚሉ፣ በሙሴ ወንበር ላይ የተቀመጡ፣ ፍትህ የሚያዛቡ፣ ፍርዱንም እንዴት እንዳዛቡ ያው መጽሐፉን ታውቁታላችሁ። እሱን ነው revise የምናደርገው። ሁልጊዜ የጌታን መከራ እናስባለን። ፋሲካ በመጣ ጊዜ ብቻ፣ የሰሞነ ሕማማት ጊዜ ብቻ አይደለም የምናስበው፣ ሞቱን ሁልጊዜ እናስባለን። መጽሐፍ ስለ ጌታ እራት ሲናገር ሁልጊዜ ሞቱን እንድንናገር፣ ትንሳኤውን እንድንናገር፣ ያንን ለመታሰቢያ እንድናደርግ ያስተምረናል እና ይሄ ከኛ ይጠበቃል። ወደ ቀያፋ ወሰዱት። ነገር ግን ጴጥሮስ ከርቀት ሆኖ እስከ ሊቀ ካህናቱ ቅጥር ግቢ ይከተለው ነበረ። ወደ ውስጥ ገብቶም የሁኔታውን መጨረሻ ለማየት ከጠባቂዎች ጋር ተቀመጠ ይላል። ማርቆስ እንደውም እንደጻፈው ጴጥሮስ እሳት ይሞቅ ነበር ከሰዎቹ ጋር ገብቶ ማለት ነው። እንግዲህ ከዚህ በፊት ጴጥሮስ አልክድህም ብሎ የተናገረ ሰው ነው። አሁን ኢየሱስ ብቻውን ነው ያለው፣ እረኛው ብቻውን ዋጋ ሊከፍል መከራ ሊቀበል ባለበት ሁኔታ ላይ ነው ያለው። እንግዲህ ሁሉም ተበትነዋል። በርቀት ግን ጴጥሮስ ሁኔታውን እየተከታተለ እንደነበር ማቴዎስ ጽፎልናል ማለት ነው። በዚያን ጊዜ የአይሁድ ሸንጎ አባላት የሐሰት ማስረጃዎችን ይፈልጉ ነበር። እንግዲህ ጌታን የሚከሱበት ምክንያቱም አሳማኝ ምክንያት ካልሆነ እነሱ የሚፈልጉት ነገር እንደማይፈጸም ያውቁታል። ስለዚህ የሐሰት ማስረጃዎች ይፈለጋሉ። ማስረጃ ማስረጃ። ምክንያቱም ምንድነው የሚለው ቁጥር 59፣ በዚያን ጊዜ የካህናት አለቆችና የአይሁድ ሸንጎ በሙሉ ኢየሱስን ለማስገደል የሐሰት ማስረጃ ይፈልጉ ነበር ይላል። ኢየሱስ እንዲገደል ስለሚፈልጉ ማስረጃ የተባለ ነገር ይፈልጉበታል። ያው እሱ ጠንቃቃ ነው፣ ጌታ ነው፣ ፍጹም ሰው ነው። በፍጹም እሱም በኃጢአት ሊከሱት አይችሉም። በአስተምሮቹ በጣም ብዙ ሕዝብ የማረከ ነው። በምንም ምክንያት እንግዲህ ሊያጠምዱትም ሲሞክሩ ትዝ ይላችኋል። ከመንግስትም ጋር ሊያነካኩ ሲፈልጉ የመንግስትን ለመንግስት እንዲሰጥ የእግዚአብሔር ለእግዚአብሔር እንዲሰጥ ያስተማረበት አስደናቂ ትምህርት አለና እነሱ ሊገሉት ስለሚፈልጉ ሊያስወግዱት ስለሚፈልጉ፣ ልብ አድርጉ፣ እነዚህ ሰዎች የካህናት አለቆች ናቸው። ቤተ መቅደስ ውስጥ እናገለግላለን የሚሉ ሰዎች ናቸው። ከባባድ ሰዎች ናቸው። በሙሴ ወንበር ላይ ዙፋን ላይ ስልጣን ላይ የተቀመጡ ናቸው። የሚፈልጡ የሚቆርጡ ናቸው። በህዝቡ ላይ የተሾሙ ናቸው ማለት ነው። ከባድ ህዝብ ነው። ከባድ አመራር ነው እና ይሄ ከባድ ማህበረሰብ ግን እውነተኛውን ማስረጃ መፈለግ ሲገባው ሐሰተኛውን ማስረጃ ይፈልጋል። ኢየሱስ እንዲገደል ስለፈለጉ ብዙ የሐሰት ምስክሮች ቢቀርቡም በቂ ማስረጃ አላገኙም ይላል። ጌታ ኢየሱስ ላይ ለሞት የሚያበቃ አጥጋቢ ማስረጃ ማቅረብ አልተቻለም። ቁጥር 59 ያንን ነው አሁን የተናገረው። ብዙ ማስረጃዎች ተሰብስበው ተደራጅተው ቢመጡ እሱን አጥጋቢ ማስረጃ ሊሆን አልቻለም። ምክንያቱም አሳማኝ መሆን አለበት። በኋላ ጲላጦስ ፊት ይዘው የሚሄዱት ነገር አሳማኝ መሆን አለበት። ጌታን እንዲገደል ምክንያት ያስፈልጋቸዋል። አሳማኝ ምክንያት ያስፈልጋቸዋል። ስለዚህ በጣም አንድ ነገር አገኙ። ከዚህ ሁሉ ማስረጃ ውስጥ ብዙ የሐሰት ምስክሮች ቀርበዋል። በቂ ማስረጃ የለም። በኋላ ላይ ሁለት ሰዎች ተገኙ። ምን የሚሉ ናቸው? ይህ ሰው የእግዚአብሔርን ቤተ መቅደስ አፍርሼ በ3 ቀን ውስጥ መልሼ ልሰራ እችላለሁ ብሏል በማለት ተናገሩ። እንደውም ይሄ ሰው መከሰስ ያለበት ቤተ መቅደስ በማፍረስ ወንጀል አፈርሰዋለሁ ብሏል ይሄንን ቤተ መቅደስ ብለው፣ አሁን ይሄማ በቃ የተወሰነ tangible ነገር ነው። ይሄ ማስረጃ የተወሰነ ይመስላል ማለት ኢየሱስን ቤተ መቅደስ አፍራሽ አድርጎ ህዝቡ ዘንድ ለማሳል፣ እንደገናም ደግሞ በአመፅ ህዝቡ በኋላ ላይ ያው እንዴት እንደተነሳሳ ይገደል እንዳሉት እናያለን። በዛሬ ባንችልም ቀጣይ ሳምንት እናየዋለን እና ዛሬ በተቻለ መጠን አጭር ለማድረግ ጥረት አደርጋለሁ እንደ ጌታ ፍቃድ። ምንድነው ይህንን ቤተ መቅደስ አፍርሼ በ3 ቀን ውስጥ መልሼ ልሰራው እችላለሁ። ይሄ ቃል የተጻፈው ዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ነው። ምንድነው በዚያ ክፍል ላይ ጌታ እንግዲህ የሚናገረው የገመድ ጅራፍ አበጅቶ የሻጮችና የለዋጮችን ገበታ እንደገለባበጠ ትዝ ይለናል። ከቤተ መቅደሱ የአሕዛብ የጸሎትን ስፍራ free እንዳደረገ፣ ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት ብሎ የገመድ ጅራፍ አበጅቶ የሻጮችን ገበታ እንደገለባበጠ፣ እርግቦቹን ፈቶ እንደለቀቀ፣ በጎቹን በሬዎቹን እንደለቀቀ እንዳስወጣ፣ ይህንን ከዚህ ውሰዱ የአባቴ ቤት የንግድ ቤት አታድርጉት ያላቸው ያንን ጠቅሶ ከዛ በኋላ ነው እንግዲህ ይሄ ጥያቄ የመጣበት ማለት ነው። ምንድነው የሚለው? ከዚያ በኋላ ደቀ መዛሙርቱም የቤትህ ቅናት ይበላኛል ተብሎ እንደተጻፈ አሰቡ ይላል። እሱ ይሄንን ሲያደርግ፣ ሲገለባብጥ፣ ሲያባረር፣ ሲያስወጣ ቤቱ የጸሎት ቤት መሆን አለበት። ምክንያቱም ያው አሁንም ብዙ ነገሮች ተግበስብሰው አሉ በእግዚአብሔር ቤት። ሰዎች በእግዚአብሔር ስም ብዙ ነገር ይነግዳሉ። በእግዚአብሔር ስም ያው ያኔም በእግዚአብሔር ስም ነው የሚነገደው። በእርግጥ የንግድ ቦታ የሆነበት ምክንያት ሰዎች ከርቀት ሲመጡ የማስተሰሪያውን ጉዳይ እርግቡንም ዋኖሱንም በአቅራቢያ ለማግኘት እዛ ወደ ቤተ መቅደስ ሲመጡ ከርቀት ይዘው እንዳይመጡ ለማድረግ በሚል ምክንያት ቢሆንም ቤቱ ግን የአሕዛብ የጸሎት ስፍራ ነበር ቦታው። እንግዲህ የብሉይ ኪዳን ቤተ መቅደስ አሰራር እንደዛ ነው አይደል? ቅድስተ ቅዱሳን በውስጥ አለ፣ ከዛ ቅድስት አለ፣ አደባባይ አለ። ወደ ውጭ እየወጣን ስንሄድ ከዛ ደግሞ የአሕዛብ አደባባይ የሚባል የጸሎት ስፍራ አለ፣ አሕዛብ እየመጡ የሚጸልዩበት ማለት ነው። እና ያ ስፍራ ላይ ግን የንግድ ስፍራ ሆኖ ስለነበረ ከዚያ በኋላ ደቀ መዛሙርቱ የቤት ቅናት ይበላኛል የሚለውን ሲያስቡ፣ አይሁድ ግን አንድ ጥያቄ ጠየቁት ይላል። ይሄንን ለምን እንደተናገረ፣ አሁን ይሄንን ቤተ መቅደስ አፍርሼ በ3 ቀን እሰራዋለሁ የሚለውን ቃል ለምን እንደተናገረ ታሪካዊውን ነገር ለማንሳት ነው፣ ወይም ደግሞ ቦታው የሆነውን ነገር ለማንሳት ነው ይሄንን የማነሳው። ይህንን ስለምታደርግ ምን ምልክት ታሳየናለህ አሉት ይላል። ማለት ምንድነው ምክንያትህ? ምን ልታሳየን ትችላለህ? ማለት ለመገለባበጥ የቤቱ ቅናት አንተን ሊበላ የተገባበት ምክንያቱ ምንድነው? ምን ልታሳይ፣ ምን ምልክት? ምክንያቱም አይሁድ ምልክትን ይሻሉ ይላል አይደል? የግሪክ ሰዎች ደግሞ ጥበብን ይሻሉ ይላል። እና አይሁድ ምልክት ማየት ይፈልጋል። በቃ ምልክት ከሰው እጅ ማየት ይፈልጋል። የሆነ ነገር ማድረግ አለበት። አንድ ነብይ የሆነ ምልክት ማድረግ አለበት፣ ማሳየት አለበት። አይሁዳዊ እንደዛ ነው ትንሽ ሊያምን የሚችለው። እና ምን ምልክት ታሳየናለህ ማለት ለዚህ ነገር አንተ mandate ኡን ለመውሰድ ይህን ነገር ለማድረግ ምን ምልክት ታሳየናለህ አሉት። እርሱም ይህንን ቤተ መቅደስ አፍርሱት። አሁን ነው እንግዲህ ቅድም የተናገረውን ቃል የሚመጣው እዚህ ጋር ነው። ይህንን ቤተ መቅደስ አፍርሱት፣ በ3 ቀንም አነሳዋለሁ አላቸው ይላል። ይህንን ቤተ መቅደስ አፍርሱት፣ በ3 ቀንም አነሳዋለሁ። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር ማለት ላለፉት 46 ዓመታት የተሰራ፣ 46 ዓመት ሙሉ የተገነባን ቤተ መቅደስ አንተስ በ3 ቀን ታስነሳዋለህን ብለው ጠየቁት ይላል። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር ይላል መጽሐፍ ቅዱሳችን። እነሱ የሚያስቡበት angle ሌላ ነው፣ የተረዱበት ሌላ ነው። እሱ የሚያወራው ስለ ራሱ አካል ነው። በ3 ቀን እነሳለሁ እያለ ነው። በ3 ቀን ይሄንን ቤተ መቅደስ ስለ ሰውነቱ፣ ስለ አካሉ፣ ስለሚሞተው ደግሞ ስለሚቀበረው ደግሞ ስለሚነሳው፣ በሶስተኛው ቀን ስለሚነሳው ስለ ቤተ መቅደሱ ይናገር ነበር ነው የሚለው። እና እነሱ ግን 46 ዓመት ሙሉ የተሰራን ቤተ መቅደስ አንተ እንዴት በ3 ቀን አፍርሼ እሰራለሁ ትላለህ? ምን ይሄ ነው ምልክት? ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህንን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ ይላል። ይሄ የዮሐንስ ወንጌል ምዕራፍ 2 ቁጥር 19 ጀምሮ የተጻፈ የእግዚአብሔር ቃል ነው። እንግዲህ ይሄኛው ነው ለክስ የሆነበት ኢየሱስ ላይ። ሁለቱ ሰዎች እንግዲህ የሐሰተኛ ምስክር ተፈልጎ ጠፍቶ ማለት እየመጡ እየመሰከሩ አሳማኝ ማስረጃ ስለጠፋ ሁለት ሰዎች ናቸው የተገኙት። እነዚህ ሁለቱ ሰዎች ግን ኢየሱስ ይሄንን ቤተ መቅደስ አፍርሼ በ3 ቀን ውስጥ እሰራለሁ ብሏል። ስለዚህ መከሰስ ያለበት መወገድ ያለበት ምክንያት ይሄ ነው። ቤተ መቅደስ በማፍረስ ወንጀል መጠርጠር መወገድ ይኖርበታል የሚል ምስክርነት አመጡ ኢየሱስ ላይ ማለት ነው። ከዚያ በኋላ ነው እንግዲህ ሊቀ ካህናቱ ተነስቶ ለቀረበብህ ክስ መልስ ስጥ፣ አንተ ክርስቶስ የእግዚአብሔር ልጅ እንደሆንክ ንገረን ራስህ። ይሄን ማድረግ የሚቻል ምክንያቱም ይሄን ማድረግ የሚቻለው መሲሁ ብቻ እንደሆነ ይረዳል። ቁጥር 62 ጀምሮ እንደዚህ ይላል። በዚህ ጊዜ ሊቀ ካህናቱ ተነስቶ፣ የካህናት ዋናው ማለት ነው፣ ተነስቶ በመቆም እነዚህ ሰዎች ለሚመሰክሩብህ ሁሉ ምንም መልስ አትሰጥምን አለው። ምክንያቱም በጣም ብዙ ምስክሮች መጥተውበታል። የሐሰት ምስክር ተፈልጎ ተፈልጎ መጥቶበታል። መጽሐፍ ቅዱሳችን ያው ሕጉን ያውቁታል። እነዚህ ሰዎች በሐሰት አትመስክር የሚለውን ያውቁታል። ነገር ግን እዚህ ጋር ጥሰዋል። ምክንያቱም እንዲገደል ፈልገዋል። የመግደል ፍላጎት ስላላቸው scripture ኡን ያውቁታል፣ የእግዚአብሔርን ቃል ያውቁታል። ደግሞ እንዲሞት መፈለጋቸው፣ ደግሞ በሐሰት እንዲመሰከርበት ማድረጋቸው በዚህ ጻድቅ ሰው ላይ ለሚመሰክሩብህ ሁሉ ምንም መልስ አትሰጥምን? ኢየሱስ ግን ዝም አለ ይላል። ዝም አለ። ትዝ ይላችኋል በትንቢተ ኢሳይያስ ምዕራፍ 53 ላይ ከተጻፈው ቃል መካከል ዝም አለ፣ አፉንም አልከፈተም፣ በሸላቶቹ ፊት እንደሚነዳ እንደሚታረድ በግ ሆነ የሚለው ቃል ማለት ነው። ዝም አለ። ሊያርዱት እኮ ሊገሉት ባሉበት እንደሚታረድ በግ ሆነ። ተፈጸመ። አያችሁ የእግዚአብሔር ቃል። ከዛ ሊቀ ካህናቱ በሕያው እግዚአብሔር ስም አምልሃለሁ፣ አንተ ክርስቶስ የእግዚአብሔር ልጅ እንደሆንክ ንገረን። የማ ልጅ? የእግዚአብሔር ልጅ ንገረን። ቁጥር 64 ላይ ጌታ ኢየሱስ ክርስቶስ አንተው ራስህ ብለኸዋል፣ ነገር ግን ለሁላችሁ ልንገራችሁ። ዝም ብሎ ቆየ። ይሄ ሁሉ ማስረጃ ተደራጀበት። የውሸት ማስረጃ ነው። ምንም አሳማኝ ነገር የለም።
እነዚህ ሁለቱ ሰዎች ግን በቤተ መቅደስ ማፍረስ ክስ በተለየ መንገድ ተረድተውት ማለት ነው። እሱ ያለው ስለራሱ አካል፣ ስለራሱ ሰውነት መሞት፣ መቀበርና በሶስተኛው ቀን መነሳት ነው። እነዚህ ሰዎች ግን ለክስ ተጠቀሙት። ቤተ መቅደሱ 46 ዓመት ሙሉ የተሰራን ቤተ መቅደስ ሊያፈርስ አስቧል፣ ይሄን ተናግሯል ብለዋል። ምክንያቱም ቃሉ ያንን ስለሚል ማለት ነው። አንተው ራስህ ብለኸዋል አለ ሊቀ ካህናቱ። ነገር ግን ለሁላችሁ ልንገራችሁ፣ ለአንተ ብቻ ሳይሆን ለሁላችሁ ልንገራችሁ፣ እኔ የእግዚአብሔር ልጅ ስለመሆኔ ለሁላችሁ ልንገራችሁ፣ ወደፊት የሰው ልጅ በኃይሉ ቀኝ ተቀምጦ በሰማይ ደመና ሲመጣ ታዩታላችሁ። ክብር ለኢየሱስ ይሁን። የሰው ልጅ ወደፊት በኃይል ቀኝ ተቀምጦ ከደመና ጋር ሲመጣ ታዩታል። መጽሐፍ ቅዱሳችን በዮሐንስ ራእይ ምዕራፍ 1 ላይ እነሆ ከደመና ጋር ይመጣል ይላል። ክብር ለኢየሱስ ይሁን። እነሆ ከደመና ጋር ይመጣል። ጌታ ኢየሱስ ክርስቶስ ያረገ ጊዜ እነዛ ደቀ መዛሙርት ባሉበት ስፍራ ላይ ሁለት ሰዎች እነሱ አተኩረው ወደ ሰማይ እየተመለከቱ ሳሉ ደቀ መዛሙርቱ ጌታ ሲያርግ ደመናም ጌታን ስትቀበለው ከዛ እያዩ በጣም እየተደነቁ እግዚአብሔርን እየባረኩ እያሉ ሁለት ነጭ የለበሱ ሰዎች ይላል፣ ያው መላእክት ማለት ነው፣ መጥተው ስለምን ወደ ላይ ትመለከታላችሁ? ይሄ ከደመና ጋር ሲሄድ ያያችሁት እንዲሁ ደግሞ ተመልሶ ይመጣል። አሁን ሲሄድ ያያችሁት ጌታ ተመልሶ ይመጣል። በነገራችን ላይ ጌታ ተመልሶ ይመጣል። ሌሎች ሞተዋል። ሌሎች ተመልሰው የሚመጡት ምናልባት ቅዱሳን ከሆኑ፣ በክርስቶስ ኢየሱስ ከሆኑ ከእርሱ ጋር አብሮ ይዟቸው ይመጣል። በደመና ጌታን ልንቀበል እንወጣለን። ይሄ ነው የተጻፈልና ጌታ ይመለሳል። በሰማይ ደመና ሲመጣ ታዩታላችሁ። አሁን አይደለም፣ ወደፊት። ክብር ለኢየሱስ ይሁን። በትንቢተ ዳንኤል ምዕራፍ 7 ቁጥር 13 እስከ 14 ላይ የሚገርም ቃል አለ። በሌሊት ራእይ አየሁ ይላል ዳንኤል። እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለውም ደረሰ፣ ወደፊቱም አቀረቡት። ወገኖችና አሕዛብ በልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛት፣ ክብር፣ መንግስት ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው ይላል። ክብር ለኢየሱስ ይሁን። የእግዚአብሔር ልጅ የጌታ ኢየሱስ ክርስቶስ መንግስት የማትጠፋ መንግስት ነች። የምትሄድ መንግስት ነች። የዘላለም መንግስት ነች። ክብር ያላት መንግስት ነች። ግዛት ያላት መንግስት ነች። የሰው ልጅ የሚመስል ይላል ዳንኤል በራእይ ድሮ የተመለከተውን። ይሄ እንግዲህ ጌታ ኢየሱስ ክርስቶስ ተገልጦ እነዚህ አሳልፈው ሊገሉት ለሚያስቡ ሰዎች የሰው ልጅ ከደመና ጋር በኃይል ቀኝ ሆኖ በታላቅ ክብር ሲመጣ ታዩታላችሁ ብሎ መሰከረ። ይሄ ድንቅ ነገር ነው። በዮሐንስ ራእይ ምዕራፍ 1 ቁጥር 13 ላይ ጌታችን ኢየሱስ የሰው ልጅ ተብሏል። ለዮሐንስ ራሱን የሚያስተዋውቀው በዛ መልኩ ነው። ቁጥር 12 ጀምሮ እስከ 18 እንደዚህ ይላል። የሚናገረኝንም ድምፅ ለማየት ዘወር አልኩ ይላል። ዮሐንስ ራእይ ያየነው ድምፅ ሰምቷል። ድምፁ እንደ ብዙ ውሆች ድምፅ ነው፣ አስፈሪ ነው። የሚናገረኝን ድምፅ ለማየት ዘወር ስል ዘወርም ብዬ ሰባት የወርቅ መቅረዞች አየሁ ይላል። በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ ይላል። ክብር ለኢየሱስ ይሁን። በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። ክብሩን ተመልከቱ። ይሄ እንግዲህ ዮሐንስ በራእይ ያየው ጌታ ከሞት ከተነሳ በኋላ በክብሩ ነው ያየው። ዮሐንስ በራእዩ ያየው። አሁን እኛ እያየን ያለነው ኢየሱስ ክርስቶስ የመከራውን ጊዜ ነው። በመከራው ጊዜ interview ሲደረግ፣ ጥያቄ ሲጠየቅ ንገረን አንተ የእግዚአብሔር ልጅ ነህ ሲባል የመለሰው ምላሽ በክብር እንደሚመጣ ለሊቀ ካህናቱና በዛ ለተሰበሰቡት ለሸንጎ እየተናገረ እየመሰከረ ያለውን፣ እየመለሰ ያለውን፣ defend እያደረገ ያለውን፣ እውነትን እየተናገረ ያለውን፣ ክብሩን እየተናገረ ያለውን ነው። ይህንን ክብሩን ከትንሳኤ በኋላ ዮሐንስ ማየቱን ደግሞ እያየን ነው። አሁን ምንድነው የሚለው? በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም የወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሃዎች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚበራ እንደ ፀሐይ ነበረ።
ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦልም መክፈቻ አለኝ አለ ይላል። ክብር ለኢየሱስ ይሁን። ሞቼ ነበርኩ ብሎ ለዮሐንስ እየተረከለት ነው። ክብሩን አይታችሁታል። በጣም ታላቅ ክብር አለውና እሱን ተገልጦ ለዮሐንስ ነግሮታል። ጌታ ኢየሱስ ክርስቶስ አንተው ራስህ ብለኸዋል አለው ለሊቀ ካህኑ። ነገር ግን ለሁላችሁ ልንገራችሁ፣ ወደፊት የሰው ልጅ በኃይሉ ቀኝ ተቀምጦ በሰማይ ደመና ሲመጣ ታዩታላችሁ አለው። በዚያን ጊዜ ሊቀ ካህናቱ ልብሱን ቀዶ ይላል። እንግዲህ ሊቀ ካህናት ልብሳቸውን እንዲቀዱ መጽሐፍ ቅዱስ እንዳይቀዱ ይነግራቸዋል፣ ወይም ደግሞ ሕጉ አይፈቅድላቸውም። ሕጉ አይፈቅድላቸውም። በዘሌዋውያን ምዕራፍ 10 ቁጥር 6 ላይ ሙሴ ሁለት ሰዎች ካህናት ናቸው፣ የማይገባውን እሳት ከእግዚአብሔር እሳት ላይ ወስደው በማጥናቸው ይዘው ሲሄዱ እግዚአብሔር ሲቀስፋቸው ከሚያገለግሉ ሰዎች ናቸው። ያልተገባውን ክብር ስለፈለጉና ስለወሰዱ እግዚአብሔር ቀሰፋቸው ይላል። ከዛ ሙሴ ያው የአሮን ልጆች ስለነበሩ እነ አሮን ልብሳቸውን እንዳይቀዱ ጸጉራቸውን እንዳይነጩ አስጠነቀቃቸው ሙሴ። በእነሱ ላይ የደረሰ በእናንተ ላይ እንዳይደርስ ብሎ ማለት ነውና ለሊቀ ካህን ልብስ መቅደድ አልተፈቀደም። በእስራኤል ባህል፣ በብዙ ሀገሮችም ባህል ሊሆን ይችላል፣ አሁንም ሊኖር ይችላል። ሐዘንን አንዱ መግለጫ መንገድ አመድ መነስነስ፣ ጸጉር መላጨት ወይም መንጨት፣ ልብስን መቅደድ ታላቅ ቁጣን ወይም ታላቅ ሐዘንን explain ማድረጊያ አንዱ መንገድ ነው። Gestural የሆነ ነገር ነው። ለሊቀ ካህን ግን ልብስ መቅደድ አልተፈቀደም። ኢየሱስ ላይ ግን ሲሆን ሕጉን ጣሱት። እንግዲህ ቅድም እንዳልኳችሁ የሰው ልጅ የሰው ልጅ እያለ ነው ጌታ ኢየሱስ ክርስቶስ። የሰው ልጅ በኃይል ቀኝ ሲቀመጥ፣ የሰው ልጅ በኃይል ቀኝ ሲቀመጥ ከደመናም ጋር ሲመጣ በክብር ሲገለጥ ታዩታላችሁ። ወደፊት የሚሆነው ይሄ ነው ብሎ ጌታ ኢየሱስ ክርስቶስ ለሊቀ ካህኑ ተናገረ። እንግዲህ የሰው ልጅ ማለት ምን ማለት እንደሆነ ከላይ ባነበብነው በዳንኤል የትንቢት መጽሐፍ በተለይ ምዕራፍ 7 ላይ ከቁጥር 13 እስከ 14 ያለው ላይ እነሱ መጽሐፉን ስለሚያውቁ ይረዱታል ምን ማለት እንደሆነ። ስለዚህ ይህንን ክብር የእግዚአብሔርን የመለኮትነት ክብርና ስልጣን የሚጋራው መሲሁ ብቻ ነው፣ መሲሁ ብቻ ነው ብለው ነው የሚያምኑት። መሲሁ ደግሞ መጥቷል። መሲሁን ደግሞ መቀበል አልፈለጉም። ስለዚህ ይሄ መሲህ መወገድ አለበት፣ መሲህ ነኝ የሚለው መሲህ መወገድ አለበት። ለእነሱ ያውቁታል ቃሉን፣ ግን ጌታ ኢየሱስ እርሱ መሆኑን አልተቀበሉትም። መሲሁ እርሱ እንደሆነ ይሄ የሰው ልጅ የሚመስለውን አየው፣ ግዛቱ መንግስቱ ለዘላለም ይጸናል፣ ይበረታል፣ ኃይለኛ ነው ያለውን በዳንኤል መጽሐፍ የተጻፈውን በትንቢት መጽሐፍ የተነገረውን ሊቀበሉ አልፈለጉም። ምክንያቱም ያውቁታል ቃሉን፣ ይሄ ሰው ግን አይደለም ብለው ነው የሚያምኑት የሚያስቡት። ምክንያቱም የእነሱ assumption ሌላ ነው። በእግዚአብሔር ላይ የተሰነዘረ ስድብ ነው ብለው እግዚአብሔርን ተሳደበ ብለው አድርገው ነው የቆጠሩበት ጌታ ኢየሱስ ላይ እንዲሞት ድምዳሜ ላይ ለመድረስ በቂ ምክንያት አገኘን ነው የተባባሉት። በቂ ምክንያት እኔ የእግዚአብሔር ልጅ ነኝ የሚለው፣ እኔ የሰው ልጅ ነኝ የሚለው፣ ይሄ መሲሁ ነኝ የሚለው ለሞት የሚዳርገው ነገር የእግዚአብሔርን ክብር ተጋፍቷል። ስለዚህ በቂ ምክንያት አግኝተናል በማለት ልብሱን ቀደደ። ሊቀ ካህናቱ ልብሱን ቀዶ በእግዚአብሔር ላይ የስድብ ቃል ተናግሯል። ከዚህ በኋላ ከዚህ ሌላ ምን ምስክርነት ያስፈልገናል? ምክንያቱም ምስክርነት ሲሰሙ ሲሰሙ ቆይተዋል። አሁን ምስክር መስማት አያስፈልገንም። ይሄ ሰው በራሱ ላይ ምንድነው በእግዚአብሔር ላይ የስድብ ቃል ሲናገር ሁላችሁም ሰምታችኋል ተባባሉ ይላል። በእግዚአብሔር ላይ የስድብ ቃል ማለት የእግዚአብሔርን ክብር ተጋፍቷል። የእግዚአብሔር ልጅ ነኝ ማለት እግዚአብሔር ማለት ነው። ተጋፍቷል፣ ክብሩን ነጥቋል። ስለዚህ እግዚአብሔርን ተሳድቧል። እናንተው ራሳችሁም ሰምታችኋል። ምን ይመስላችኋል ተባባሉ ይላል። እነርሱም ይላል ሞት ይገባዋል አሉ። ያው ሸንጎ መጀመሪያውኑ ምክንያት እየፈለገ ነው። ኢየሱስ እንዲገደል እየተፈለገ ነው። ሞት ይገባዋል አሉ በአንድ ድምፅ። የተቃወመም ሰው የለም፣ ቢኖር ይጻፍ ነበረ። ሞት ይገባዋል አሉ። በዚህ ጊዜ ፊቱ ላይ እየተፉ በጡጫ መቱት ይላል። ያው መከራው ጀመረ ማለት ነው። መጀመሪያ ተይዟል፣ ሸንጎ ፊት ቀርቧል። የሱ የሆኑት ደቀ መዛሙርት ተበትነዋል። ብቻውን ነው። ልብ አድርጉ፣ ማቴዎስ እንደጻፈው እያየን ነው። ሌሎች ወንጌሎችም የጻፉበት አተያይ አለ።
ከዛ ሰዓት ጀምሮ እንግዲህ እየተፉበት በጡጫ መቱት፣ ሌሎችም በጥፊ እየመቱት ክርስቶስ ሆይ ማን ነው የመታህ? እስቲ ትንቢት ንገረን አሉት ይላል። በጣም ተዘባበቱበት፣ በጣም ተሳለቁበት። ይሄንን ጌታ ራሱን ባዶ ያደረገበትን ምክንያት እንግዲህ ተመልከቱ። ተሰደቡት፣ ተፉበት፣ ናቁት። እኔ እግዚአብሔር ልጅ ነኝ በማለቱ ራስህ ብለኸዋል፣ አንተ ራስህ ብለኸዋል አለው ሊቀ ካህናቱ። እና እስቲ ማን ነው የመታህ እያሉ ጌታ ላይ ተዘባበቱበት፣ ተፉበት፣ መቱት ይላል። እስቲ ትንቢት ንገረን አሉ። በአገልግሎቱ መጡ ማለት ነው። የወደፊቱን እሱ እንግዲህ አንድ ዋና የተናገረው አንዱ የወደፊቱ ሲጀመር የማቴዎስ ወንጌል ምዕራፍ 24 እና 25ን ከተናገረ በኋላ አይደለ እያየን ያለነው ምዕራፍ 26ን እነዚህን ነገሮች ተናግሮ ሲጨርስ ነው ጉዳዩም ራሱ የጀመረውና በባለፈው ሳምንት እንደዛ ነበር ያየነውና ያው ከዛ በኋላ የፋሲካ በዓል እንደደረሰ ምናምን አይተናል። አሁን መከራው ጊዜ ደረሰ። የሰው ልጅ በኃይሉ ቀኝ ተቀምጦ በሰማይ ደመና ሲመጣ ታዩታላችሁ ማለት ስልጣን አለው፣ ክብር አለው፣ ሞገስ አለው ማለት ነው። ይሄ ደግሞ ማለት እግዚአብሔርን መጋፋት ነው ለነሱ፣ የእግዚአብሔርን ስልጣን መቃማት ነው። የእግዚአብሔርን ስልጣን የእግዚአብሔርን መለኮትነት መጋፋት ብለው ስለሚያስቡና ስለሚያምኑ መገደል አለበት ብለው ወሰኑ። Already እነሱ ምስክሮች እያደራጁ ነበረ፣ እንዲገደል ይፈልጉ ስለነበረ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ይባረክ። እንግዲህ ጌታ ኢየሱስ ሲተፉበት፣ በጡጫ ሲመቱት፣ በጥፊ እየመቱት፣ ትንቢት ንገረን እያሉ አገልግሎቱን እያጥላሉ በጣም ብዙ የተናገራቸውን የትንቢት ቃሎች ይመስለኛል እንትን እያሉ ይሄ መበሻሸቂያ እኛ አሁን በዚህ ዘመን ሙድ መያዣ እንደምንለው ማለት ነው። እንደዛ እያደረጉበት በጣም ሲዘባበቱበት እስቲ ትንቢት ንገረን እያሉ እየመቱት እንዳሉ ቁጥር 67 ላይ ቁጥር 68ም ላይ ይናገራል። ከዛ በኋላ አንድ ታሪክ ተፈጸመ። ጴጥሮስ በሊቀ ካህናቱ ግቢ ውስጥ ተቀምጦ ሳለ አንዲት የቤት ሰራተኛ ወደ እርሱ ቀርባ አንተም ከገሊላው ከኢየሱስ ጋር ነበርክ አለችው ይላል። እንግዲህ ጴጥሮስ ከዚህ በፊት ጌታ ኢየሱስ ክርስቶስ እሞታለሁ፣ እንግዲህ ለጥቂት ጊዜ ሁላችሁም ትበተናላችሁ ሲል፣ ኧረ በፍጹም አትሞትም ብቻህን፣ ከሞትክም አብረን ነው የምንሞተው፣ እንደው ማንም እኔን አልፎ አለ ጴጥሮስ። ተው ጴጥሮስ ተረጋጋ አለ። ጴጥሮስ ያው ያንን ነገር ደጋገመው። ሌሎችም እዚህ ዮሐንስ ወንጌል ምንድነው የማቴዎስ ወንጌል ላይ እንዳነበብነው ከአንተ ጋር መሞት ቢያስፈልግ እንኳን ከቶ አልክድህም እያሉ ሌሎችም ደቀ መዛሙርት ልክ ጴጥሮስ እንዳለው በተለይ ቁጥር 35 ላይ የተናገረውን እናስታውሳለንና ጌታ ግን ዶሮ ሳይጮህ አንተ ሶስት ጊዜ ትክደኛለህ ጴጥሮስ ብሎታልና ጴጥሮስ ያው ጌታን ስለሚወደው ነገሩ በስጋ በወኔ የሚደረግ የመከራን ነገር ማሸነፍ የሚቻለው በተለይ እንደዚህ ያለ ታላቅ መከራ ማለፍ የሚቻለው በወኔ እንዳልሆነ ጌታ ነግሮታልና ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ ነገር ግን እኔ ስላንተ እምነትህ እንዳይጠፋ ስላንተ ማለድኩ ብሎ ጌታ ኢየሱስ ክርስቶስ የተናገረውን ቃል እናስታውሳለን። እና ሰይጣን ሲያበጥር ሁሉም ተበትነዋል። ሰይጣን መከራውን ሲያመጣ ያው እንግዲህ በሰዎች በኩል ነው ሰይጣን የመጣው። አሁን ጌታን አሳልፈው ሰጥተው ተበትነዋል እነሱ። ጌታ ብቻውን ያው እየተተፋበት በሸንጎም ፊት ቀርቦ ያ ሁሉ መዘባበቻ ሆኖ ያ ሁሉ የሐሰት ምስክር ቀርቦበት ይሄ ሁሉ ሲሆን ጴጥሮስ በሊቀ ካህናቱ ግቢ ነበር። ቅድም እንዳልኳችሁ የማርቆስ ወንጌል ላይ እሳት እየሞቀ ነበር። ያው ብርድ ስለነበረ ሁኔታውን እየተከታተለ በቅርብ ርቀት ሆኖ ግን ደግሞ እሳት እየሞቀ ነበር እና አንዲት የቤት ሰራተኛ መጣ፣ አንተም ከገሊላው ከኢየሱስ ጋር ነበርክ አለችው። አንተም ከእርሱ ጋር ነበርክ አለችው ይላል። እርሱ ግን ምን እንደምትናገሪ አላውቅም በማለት በሁላቸውም ፊት ካደ፣ ሸመጠጠ። ኢየሱስን አላውቀውም አለ። ምን እንደምትናገር የገሊላ ኢየሱስ ምናምን አላውቅም፣ ምን እንደምታወሪ ብሎ ካደ ይላል። ከግቢው መውጫ ወደ ሆነው በር ሲያመራ ሌላኛዋ ሰራተኛ ተመልክታው፣ እንግዲህ ሰራተኞች ይኖራሉ። ምክንያቱም ሊቀ ካህናቱን የሚያገለግሉ ወይ ጥበቃዎቹን የሚያገለግሉ ብዙ አይነት ሰራተኞች ሊኖሩ ይችላሉ። ከነዛ ውስጥ ሁለተኛዋ ደግሞ ተመልክታው በዚያ ለነበሩ ሰዎች፣ ምክንያቱም ይሄን ሰውዬ ሲመለከቱት ለየት ያለ ነው ከሌላው እዛ አካባቢ ከነበረው ከእሷ ከምታውቀው ወይም እነዚህ ሰራተኞች ከሚያውቁት ጴጥሮስ ለየት ይላል። ከኢየሱስ ጋር መሆን ሽታው ይለያል።
ትለያላችሁ፣ በአነጋገራችሁ ትለያላችሁ፣ በአካሄዳችሁ ትለያላችሁ፣ በአስተሳሰባችሁ ትለያላችሁ። እዛ አሳዳርም ሆኖ ጉዳዩን በትኩረት እየተከታተለ እንደሆነ ስትመለከተው ተመልክታው ነው የሚለው ሌላኛዋ በዚያ ለነበሩ ሰዎች ይህ ሰው ከናዝሬቱ ኢየሱስ ጋር ነበር አለች። ያው ከተያዘው ሰው ጋር ነበር፣ ከተጠርጣሪው ጋር ነበር፣ እነሱ ሞት ይፈረድበት ካሉት ሰው ጋር ነበር ማለት ነው። እና እርሱም በመሐላ ቃል እየማለ እየተገዘተ ጴጥሮስ ምን አለ? ሰውየውን አላውቀውም ሲል ዳግመኛ ካደ ይላል። እንግዲህ እስካሁን ድረስ መንፈስ ቅዱስ በነ ጴጥሮስ ላይ በኋላ መጥቶ ጴጥሮስ በሁሉ ፊት ወጥቶ ጌታን እስከሚመሰክር ድረስ የጴጥሮስን ድካም እያየን ነው። የመከራ ቀን አንዱ አንዱን አሳልፎ መስጠት እንኳን ባይችል ከመከራ ማዳን እንደማይችል ደግሞ ታያላችሁ። በእግዚአብሔር ጸጋ እንደምንኖር፣ በእግዚአብሔር ኃይል፣ በእግዚአብሔር መንፈስ ጉልበት እንደምንኖር አንዱ ማሳያ ጴጥሮስ ነው። ጴጥሮስ ላይ ልንፈርድ አንችልም። እኛም ብንሆን መከራው ሲያይል ልንክድ እንችላለን። መንፈስ ቅዱስ ነው የሚረዳን፣ ጸጋው ነው የሚረዳን እንዳንክድ። እኛ በመንፈስ ቅዱስ ኃይል ነው ማሸነፍ መርታት የምንችለው። ጸልዩ ሲላቸው ነበር መቋቋም እንዲችሉ። ፈተናው እየመጣ ነው፣ እንግዲህ ወደ ፈተና እንዳትገቡ ትጉና ጸልዩ ብሏቸዋል። ነገር ግን እነሱ ያው እንቅልፍ እንቅልፍ ብሏቸው ተኝተው ነበረ። ተመላልሶም ሲያይ ተኝተው እንደነበረ አይተናል። እና ምናልባት የዛ ጸሎት አለመጸለያቸው፣ ድካማቸው፣ እንቅልፍ እንቅልፍ ማለቱም አንዱ factor ሊሆን ይችላል። ከጥቂት ጊዜ በኋላ በዚያ ቆመው የነበሩት ሰዎች ቀርበው ጴጥሮስን አነጋገርህ ስለሚያጋልጥህ በእርግጥ አንተም ከነርሱ እንደ አንዱ ነህ አሉት ይላል። አነጋገርህ ይገልጥሃል። ከኢየሱስ ጋር የዋለ ሰው ሌላ ነገር መምሰል አይችልም። አብራችሁ የዋላችሁትን ነው የምትመስሉት። ያው አብራችሁ የዋላችሁት ሰው ፌዘኛ ከሆነ ፌዘኛ ነው የምትሆኑት። አብራችሁ የዋላችሁት ሰው ቁም ነገረኛ ከሆነ ቁም ነገረኛ ነው የምትሆኑት። አብራችሁ የምትውሉት ሰው ብዙ ጊዜ አብራችሁ ያሳለፋል። እነ ጴጥሮስ እንግዲህ ከ3 ዓመት በላይ አብረው ታሳልፈዋል። 3 ዓመት ከ4 ወር እስከ 6 ወር ባለ ጊዜ ውስጥ ነው አብረው ያሳለፉት፣ አብረው የወጡት፣ አብረው የገቡት። ትምህርቶችን ተከታትለዋል። ንግግሩ በቃ ጴጥሮስ ንግግሩ የኢየሱስን ይመስላል እና ጴጥሮስን አይቶ ኢየሱስን አለማየት አይቻልም። እና አንተ ሰው ከእነርሱ ጋር ነበርክ፣ ከእነርሱ እንደ አንዱ ነህ ሲል አሁንም እየማለና እየተገዘተ እኔ ሰውየውን አላውቀውም አላቸው ይላል። ሸመጠጠ፣ አሁንም ካደ። ሰውየውን አላውቀውም፣ ሰውየው ወደ ማለት መጣ። ወዳጄ እያለ የነበረውን ጌታ ሰውየው ወደ ማለት መጣ። ምክንያቱም መከራ ከባድ ነው። ስጋ ለባሽም ስለሆነን ምንክድበት opportunity አለ። መንፈስ ቅዱስ ግን በመጣ ጊዜ ጴጥሮስ በሐዋርያት ሥራ ምዕራፍ 2 ላይ 5000 ለሚያህል ሕዝብ ወንጌል መሰከረ። በጣም ብዙ ጊዜ። የሚገርመው እናንተ የሰቀላችሁትን የናዝሬቱን ኢየሱስን እግዚአብሔር የሞትን ጣር አጥፍቶ አስነሳው፣ በእርሱ በኩል የኃጢአት ስርየት ሆነ ሁሉ ብሎ መስክሯል። በታላቅ ምስክርነት መሰከረ። ብዙ ሺዎች ወደ እግዚአብሔር መንግስት ተጨመሩ። አንድ ጊዜ 3000፣ አንድ ጊዜ 5000 ሰዎች ወደ እግዚአብሔር መንግስት መጨመራቸውን በሐዋርያት ሥራ ምዕራፍ 2 ላይ ከመንፈስ ቅዱስ ጥምቀት በኋላ፣ መንፈስ ቅዱስ ከመጣና ኃይል ከሰጣቸው በኋላ አሁን አትችልም በኋላ ግን ትችላለህ የተባለው አይነት ሲሆን በዛ ብርታት፣ በመንፈስ ቅዱስ ብርታት ጴጥሮስ ከክህደት ወደ ምስክርነት መጥቷል ማለት ነው። ክብር ለኢየሱስ ይሁን እና ሶስት ጊዜ መካዱን እኛም ብንሆን የምናደርገው ሊሆን ይችላል። በጴጥሮስ ላይ ይፈርዳል ብዙ ሰው። ያው ጴጥሮስን ችኩል ነው፣ ወዲያው እንዲህ አደርጋለሁ ይላል። ደግሞ ወዲያው እሱ እንዳለ ሆኖ፣ የጴጥሮስ ባህሪ እንዳለ ሆኖ ያው ትላላችሁ እኮ አብራችሁ ያላችሁ ሰው እኔማ እጋፈጣለሁ ካንተ ጋር ቆማለሁ፣ ይሄም መከራማ ብቻህን አትወጣውም ይላል። ግን actual የሆነው ችግር ደግሞ ሲመጣ ያው ትቶ ይበተናል። ምክንያቱም ዋናው ተይዟል፣ ዋናው ተይዟል፣ መምህሩ ተይዟል። መምህሩ እንደተጻፈለት ተይዟል። የተነገረው በነቢያት ቃል የተጻፈው ቃል መፈጸሙ አይቀርም። እግዚአብሔር አምላክ የተመሰገነ ይሁን። በዚህ ጊዜ ጴጥሮስ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎ ኢየሱስ የተናገረው ቃል ትዝ አለው፣ ትዝ አለው። ጴጥሮስም ወደ ውጭ ወጥቶ መራራ ለቅሶ አለቀሰ ይላል። የጸጸት ለቅሶ፣ መራራ ለቅሶ። ምክንያቱም ጌታውን አሳልፎ ሰጠ፣ ካደ። አይ ቅድም እኮ ብለኸኝ ነበር፣ ሰው ሁሉ ሲክድ እኔ አልክድም ብዬ ነበር። በቃ አንተ እኮ ነግረኸኝ ነበር። ሰይጣን እንደ ስንዴ ሊያበጥራችሁ ለምኗል። እኔ ግን እምነትህ እንዳይጠፋ ስለ አንተ አማለድኩ ያለውን ብሎኝ ነበር። በቃ sorry ይቅር በለኝ ጌታ ሆይ ብሎ ምርር ብሎ ጴጥሮስ አለቀሰ። ከውስጡ አለቀሰ ማለት ተጸጸተ፣ ተቆጨ።
በመካዱ ደስተኛ አልሆነም። በመካዱ አንዳንድ ሰው ወዲያ ወደ ሚዲያ ወጥቶ አሁን ጌታን ክዶ የሆነ የሆነ ነገር ሆኛለሁ ብሎ ሲለጥፍ አይነት ደስታ ውስጥ አልገባም። ጴጥሮስ ተጸጸተ። ጌታውን ያውቃል፣ አብሮ አሳልፏል። ቅርርባቸው ታላቅ ነበር። ሃሌሉያ። ጌታን የቀመሰ ሰው፣ ጌታን ያወቀ ሰው ጌታን ሊክድ አይችልም። ቢክድ እንኳን ከመከራው ፍርሃትና ከመከራው ታላቅነት የተነሳ ቢክድ እንኳን መንፈስ ቅዱስ ይረዳዋል እንዳይክድ። አንደኛ ቢክድ እንኳን የመመለስ እድሉና በጸጸት በንስሐ የመመለስ የማልቀስ እድሉ ከፍተኛ ነው። ጴጥሮስን ስናይ እንደዛ ነው። መንፈስ ቅዱስ ሲመጣ ኢየሱስ ካረገ በኋላ ከ10ኛው ቀን በኋላ መንፈስ ቅዱስ ሲመጣ ያ ጴጥሮስ ይሄ የካደው ጴጥሮስ አይደለም የተገለጠው፣ ሌላ ጴጥሮስ ነው የተገለጠው። የሚገርም የቤተ ክርስቲያን ዋና ዋና እንደውም በኋላ እንደ ጌታዬ እኔን አትስቀሉኝ ብሎ ተዘቅዝቆ የተሰቀለ ሁሉ ነው። በቤተ ክርስቲያን ታሪክ የሚገርም አሻራ አሳርፎ ያለፈ ሰው ነው ሐዋርያው ጴጥሮስ። ክብር ለኢየሱስ ይሁን እና በጣም መራራ ለቅሶ አለቀሰ። በጴጥሮስ ቦታ ሆናችሁ አስቡት። ወዳጃችሁን ክዳችሁ፣ ጌታችሁን ክዳችሁ፣ ማትቋቋሙት ነገር ውስጥ ገብታችሁ ጌታን ክጃለሁ ብሎ በቲክቶክ እና በፌስቡክ ላይ አልወጣም ጴጥሮስ፣ ተጸጽቶ አለቀሰ። አንድ ደግሞ የተጸጸተ ሌላ አለ። አሳልፎ በመስጠት ብቻ ሳይሆን በመሸጥ በገንዘብ የለወጠው ጌታውን በገንዘብ የለወጠ ይሁዳ ያስቆሮቱ። ጠዋት በማለዳ ላይ የካህናት አለቆችና የሕዝብ ሽማግሌዎች ሁሉ ኢየሱስ ስለሚገደልበት ሁኔታ ተመካከሩ ይላል። በምን አይነት ብንገድለው፣ አገዳደል ራሱ ምክክር አድርገው ነው። አያችሁ የክፋታቸውን ጥግ። እነዚህ ሰዎች የሕዝብ ሽማግሌዎች ናቸው፣ የካህናት አለቆች ናቸው። እንግዲህ የሚያገለግሉት አምላክ አትግደል ይላል። ይሄ ሰው በውሸት የተከሰሰ ሰው ነው። ፍጹም ሰው ነው። ንጹህ ሰው ነው። ቅዱስ ሰው ነው። ያውቃሉ፣ ነፍስያቸው ያውቃል ይባላል። ውስጡ ያውቃል፣ እርግጠኛ ሆኗል። ግን እንዲገደል ፈልገዋል። ተመካከሩ። ካሰሩትም በኋላ ወስደው ለገዢው ለጲላጦስ አሳልፈው ሰጡት ይላል። አሁን እንግዲህ ሲተፋበት፣ ሲመታ፣ ትንቢት ንገረን እየተባለ ሲዘባበትበት ታደረና በሸንጎ እነሱ ይገደል የሚለውን declare አድርገው፣ ነገር ግን ይሄን ጉዳይ የሚያስፈጽመው አለቃ አለ፣ ገዢው አለ፣ ጲላጦስ ይባላል። አስረው ለሱ ሰጡት። አሳልፎ የሰጠው ይሁዳም ኢየሱስ እንደተፈረደበት ባየ ጊዜ ተጸጸተ። ተመልከቱ፣ ጴጥሮስም ተጸጽቷል፣ ይሁዳም ተጸጽቷል። ጴጥሮስ ጸጸቱ ወደ ንስሐና ወደ ሕይወት ነው የመለሰው፣ ወደ አገልግሎት ነው የመለሰው፣ ወደ ጣለው ጌታ ነው የመለሰው። ጌታውን ነው መልሶ ያነሳው ጴጥሮስ። ይሄ ሰው ግን ተጸጸተ ይላል። የወሰደውንም 30 ጥሬ ብር ለካህናት አለቆችና ለሕዝቡ ሽማግሌዎች መልሶ በመስጠት ንጹህ ሰው አሳልፌ በመስጠቴ በድያለሁ አለ። በደል የኔ ነው። ይሄ ሰው ንጹህ ሰው ነው። ያውቃል እኮ ኖሯል፣ አብሮ ኖሯል። እንዴት ሊክድ ይችላል? ከኪሱ እኮ እየሰረቀ የኖረ ሰው ነው። ከኢየሱስ ገንዘብ ያዥ ስለነበረ ከከረጢቱ እየሰረቀ የነበረ ሰው ነው። ዮሐንስ ወንጌል ምዕራፍ 2 ላይ ሌባ ስለነበረ ነው ይላል። ሌባ ነበረ ይላል። ይሄ ሰው ሌባ ነበር፣ ግን የኢየሱስ አገልጋይ ነው። ሌባ ነበር፣ ከኢየሱስ ኮሮጆ ይሰርቅ ነበር እና መሬት ይገዛ ነበር። ልዩ ልዩ ቦታ ላይ መሬት ይገዛ ነበር እና በአመፃ መሬት ገዛ ይላል። በአመፃ ገንዘብ መሬት ገዛ ይላል እና የወሰደውንም 30 ጥሬ ብር አላበላሸውም። እንግዲህ ተጸጸተ። ኢየሱስ ላይ ሲፈረድ አይቶ የሚፈረድበት አልመሰለውም መሰለኝ። ዝም ብሎ ካልተፈረደበት ገንዘቧን ሊበላ ነው። ያው ቀጥሎ ደግሞ ነገ አገልግሎት አብረው ሊወጡ ማለት ነው። ኢየሱስ ግን የተናገረው ነገር መፈጸሙ አይቀርም። በነቢያት በመጽሐፍ የተጻፈው ቃል መፈጸሙ አይቀርም። የሰው ልጅ አሳልፎ ተላልፎ ይሰጣል በአመፀኞች እጅ፣ አሳልፎ ለሚሰጠው ለዚያ ሰው ወየውለት ብሏል። ያ ሰው ባይወለድ ይሻለው ነበር ብሏል። ይሄን ሁሉ የሰማ ሰው ነው ይሄ አሳልፎ ሰጪው ይሁዳ፣ ያስቆሮቱ ይሁዳ። እንደውም የክህደት መለኪያ ሆኗል። ያው ይሁዳ ሲባል አንዳንዴ ሰዎችን አንተ እንደ ይሁዳ ከሃዲ ነህ ከተባለ ከባድ ነውና ይሁዳ የራሱን ወዳጅ አሳልፎ የሸጠ ነው። የራሱን ጌታ ያስተማረውን፣ የመገበውን፣ ያወጣውን፣ ያወረደውን፣ የፈጠረውን የካደ አሳልፎ የሰጠ ነው። አብሮ ኖሮ የእሱ ገንዘብ ያዥ ነው፣ ገንዘብ ሚኒስትር ሆኖ እንደማለት እና ንጹህ ሰው አሳልፌ በመስጠቴ በድያለሁ አለ። እነርሱም ታዲያ እኛ ምን አገባን የራሱ ጉዳይ ነው አሉት ይላል። አያችሁ፣ ጠላት የሚፈልገውን እስከሚያገኝ ድረስ ነው። ካገኘ በኋላ የራስህ ጉዳይ ነው ነው የሚልህ። ጌታህን ከሸጥክ በኋላ፣ በሆነ ነገር ጌታህን ከጣልክ በኋላ አይፈልግህም፣ መጫወቻ ነው የምትሆነው። ብትጸጸት፣ እንካ ገንዘብህን ብትል፣ በድያለሁ ብትል፣ no, no, no፣ ጠላት ምህረት የለውም። የንስሐ እድል ጠላት ጋር አታገኝም። እግዚአብሔር ነው መሐሪ፣ እግዚአብሔር ነው ይቅር ባይ። ከነዚህ ሁለት ሰዎች የምንረዳው፣ ከጸጸታቸው የምንረዳው ጴጥሮስ ምርር ብሎ አልቅሶ ወደ ጌታው ነው የተመለሰው። ይሄ ሰውዬ ደግሞ ራሱን እንዳጠፋ ቀጥሎ እናነባለን። ምን አለ? እኛ ምን አገባን፣ የራስህ ጉዳይ ነው አሉት። ስለዚህ ይሁዳ ብሩን በቤተ መቅደስ ውስጥ ወርውሮ ወጣ፣ ሄዶም ራሱን ሰቅሎ ሞተ ይላል። ይሄ ሰውዬ ብሩን አልተጠቀመም፣ ከጌታውም ተለየ። ተመልከቱ፣ ባይወለድ ይሻለው ነበር የተባለ ሰው ነው። ተጸጸተ። ጸጸቱ ወደ ንስሐ አላመጣውም፣ ቡግ አለ። ምክንያቱም ጠላት እንዳልኳችሁ የሚፈልገውን ካገኘ በኋላ፣ ህይወታችሁን ruin ካረገ በኋላ፣ ካበላሻሸው በኋላ በድያለሁ፣ ንጹህ ሰውን ነው የበደልኩት፣ እግዚአብሔርን በድያለሁ ብትሉ ጠላት እኔ ምን አገባኝ ታዲያ ነው የሚላችሁ። እኔ ይመለከተኛል ወይ ነው የሚላችሁ። ሄዶም ራሱን ሰቅሎ ሞተ። የካህናት አለቆች ብሩን አንስተው የደም ዋጋ ስለሆነ ወደ መባ ልንጨምረው አንፈቅድም። በነገራችን ላይ እስካሁንም እነሱ ሕግ እንደሚጠብቁ ነው የሚያስቡት። የደም ዋጋ ነው ይሄ፣ ለደም የወጣበት ነው። ድንቄም የደም ዋጋ፣ ድንቄም ቅድስና፣ ድንቄም የእግዚአብሔርን ሕግ መጠበቅ መባ ውስጥ አይገባም። ይሄ ብርማ መባ ውስጥ መቀላቀል የለበትም። ሰው ገለው እኮ፣ ንጹህ ሰው ገለው፣ ቅዱስ ሰው ገለው፣ ፍጹም ሰው ገለው አይፈቀድም። ተመካክረውም ለእያንዳንድ ለእንግዶች የመቃብር ስፍራ እንዲሆን በገንዘቡ የሸክላ ሰሪውን ቦታ ገዙበት። ስለዚህም ያ ቦታ እስከዛሬ ድረስ የደም መሬት ተብሎ ይጠራል። አኬልዳማ ወይም የደም መሬት ይለዋል። የደም መሬት ተባለ ምክንያቱም በደም ዋጋ፣ በንጹህ ሰው ደም ዋጋ የተገዛ መሬት ነው። እንግዶች ሲሞቱ እዛ ይቀበሩ ተብሎ ማለት ነውና በዚህም በነቢዩ ኤርሚያስ እንዲህ ተብሎ የተነገረው ተፈጸመ። ለእርሱ ዋጋ ይሆን ዘንድ የእስራኤል ልጆች የገመቱትን 30 ጥሬ ብር ተቀበሉ። እግዚአብሔርም ባዘዘኝ መሰረት ለሸክላ ሰሪው ቤት ቦታ ከፈሉ ይላል። የትንቢቱ ቃል በአንድም በሌላም ይፈጸማል። ኢየሱስ ሲሸጥም ተፈጸመ። የተሸጠበት ዋጋ የተገዛበትን መሬት ጉዳይ ቃል ነበረ። ያ ቃል ተፈጸመ በነቢዩ በኤርሚያስ ይላል። ክብር ለእግዚአብሔር ይሁን። እንግዲህ እያየን ያለነው ጌታ ኢየሱስ ክርስቶስ እያለፈበት ያለውን የመከራ ሂደት ነው። መከራው ገና አላበቃም። እኔ ግን ዛሬ እዚህ ጋር አበቃለሁ። ሰዓት ስለሄደ፣ ሰዓት ስለሚገድበኝ እንቀጥላለን በሚቀጥለው ሳምንት። ኢየሱስ ደግሞ በጲላጦስ ፊት ቀርቦ ያረጉትን ነገር እንመለከታለን በሚቀጥለው። እና እነዚህን ሁለት ሰዎች አስታውሷቸው፣ ጴጥሮስንና ይሁዳን። ሁለቱም ክደዋል፣ ሁለቱም ተጸጽተዋል። አንዱ ወደ ሕይወት፣ አንዱ ወደ ጥፋት ነው የሄዱት። እና ወደ ጠላቶቻችሁ ጌታን ክዳችሁ አትሂዱ። ወደ ጠላት፣ ወደ አጋንንት መንደር አትግቡ። ወደ ጨለማው መንግስት አትግቡ። ጌታን የሚያስክድ ከባድ ሁኔታ እንኳን ቢኖር መጽናት፣ መበርታት፣ በጌታ ብርታት፣ በጌታ ጸጋ እንደ ጴጥሮስ ቅድም ብያችኋለሁ። ጴጥሮስ የሚገርም ሰባኪ ነው የሆነው፣ የሚገርም ሐዋርያ ነው የሆነው፣ የሚገርም ሰው ነው የሆነው በኋላ ላይ። እና መንፈስ ቅዱስ ይረዳናል። መንፈስ ቅዱስ ያግዘናል። ተገደን እንኳን በሆነ situation ውስጥ ብናልፍ፣ ብንጸጸት፣ ብንመለስ እንደ ጴጥሮስ ከእግዚአብሔር ጋር መቀጠል እንችላለን። በዚህ አጋጣሚ ጥሪ አደርጋለሁ። ጌታን ኢየሱስ ክርስቶስን አውቃችሁ ቀምሳችሁ የሆነ መከራ ለማለፍ ሲባል ጌታን የካዳችሁ ሰዎች ብትኖሩ፣ ጌታን የተዋችሁ ሰዎች፣ ኑሮ ለማሻሻል፣ ኑሮ ለማሸነፍ፣ ገቢ ለማግኘት ብላችሁ ጌታን የካዳችሁ ሰዎች ብትኖሩ እግዚአብሔር ይጠብቃችኋል። እግዚአብሔር የምህረት አምላክ ነው። እጁን ዘርግቶ ይጠብቃችኋል። በንስሐ እንድትመለሱ ጥሪ አስተላልፋለሁ። ምክንያቱም ከጴጥሮስ አይነት፣ ከይሁዳ የአስቆሮቱ ይሁዳ አይነት ጸጸት ይልቅ የጴጥሮስ አይነት ጸጸት ወደ ህይወት ያመጣል። ተጸጸቱ፣ ንስሐ ግቡ፣ አልቅሱ በእግዚአብሔር ፊት። ጌታ የምትወጡበትን የረድኤቱን ጸጋ ይሰጣችኋል። ጥሪ አደርጋለሁ። ጌታን አውቃችሁ የተመለሳችሁ፣ ወደ ዓለም back ያደረጋችሁ፣ ወደ ጨለማ back ያደረጋችሁ፣ ወደ ኋላ የተመለሳችሁ፣ የካዳችሁ፣ ሰው ምን ይለኛል ያላችሁ፣ እገሌ ምን ይለኛል፣ ቤተሰብ ምን ይለኛል፣ ጓደኛ ምን ይለኛል፣ ማን ይቀብረኛል፣ በስተርጅና ማን ይቀብረኛል ያሉኝ ሰዎች ብዙ ናቸው። እኔ ወንጌል ስመሰክርላቸው ማን ይቀብረኛል? አፈር እኮ አፈር ነው።
ነፍስህ መንፈስህ ወደ ጌታ የሚሄድበት ዘመን አለ። ያኔ ማን ፊት መልስ ልትሰጥ ነው? ከእግዚአብሔር እጅ ማን ያድንሃል? በክርስቶስ ኢየሱስ ያልሆነ ሰው ላይ የእግዚአብሔር ቁጣ በእርሱ ላይ ነው አይደል እንደሚለው? አሁን ራሱ የእግዚአብሔር ቁጣ በእርሱ ላይ ነው የሚለው። የአመፃ ልጅ ሆነ እስከ መች ትቀጥላለህ? ስለ ሰው ለምን ግድ ይልሃል? ስለ ነፍስ ለምን መጀመሪያ ግድ አይልህም? ስለዚህ ንስሐ እንድትገቡ ጥሪ አደርጋለሁ፣ አበረታታለሁ። ጌታ ኢየሱስ ክርስቶስን ደግሞ ማታውቁ ፈጽሞ ስለሱ ሰምታችሁ ማታውቁም ሊሆን ይችላል። ጥሪ ሲደረግላችሁ በልዩ ልዩ መንገድ ታክሲ ላይ፣ በመንገድ ላይ፣ በቤተ ክርስቲያን ጥሪ ሲደረግ እየሰማችሁ የምትሄዱ ሰዎችም ወደ ህይወት ኑ፣ ወደ ንስሐ ኑ፣ ወደ ክርስቶስ ኢየሱስ ተመለሱ። የህይወታችሁ ጌታና አዳኝ ወደ ሆነው ወደ አምላካችሁ ተመለሱ። እርሱ የህይወታችሁ ጌታ ይሁን። እሱም በላያችሁ ላይ አንግሱ። እሱም ብትሰሙ ወደ ህይወት ትመጣላችሁ። እሱም ብትታዘዙ ከእርሱ ጋር ብትስማሙ የዘላለም ህይወት ታገኛላችሁ። የዘላለም እረፍት ታገኛላችሁ። ከእርሱ ጋር የመኖርን እድል፣ ከእርሱ ጋር የመክበርን እድል። ጌታ ኢየሱስ ክርስቶስ አሁን እሄዳለሁ፣ ተመልሼ ደግሞ እመጣለሁ። በአባቴ ቤት ብዙ መኖሪያ አለ። አሁን እኔ ወደምሄድበት ቦታ ተመልሼ ዳግመኛ መጥቼ እወስዳችኋለሁ ብሏል ተከታዮቹ። እሱ እነሱም ብቻ አይደለም ያለው፣ ስለ እነሱም ብቻ አይደለም የጸለየው። በዘመን ዘመን ተሻግሮ በትውልድ ትውልድ ተሻግሮ ይሄንን ድምጽ ለሚሰማ ሁሉ መልእክቱ ተመሳሳይ ነው። ጌታ ኢየሱስ ክርስቶስ ይወዳችኋል። እግዚአብሔር ይወዳችኋል። ጌታ ኢየሱስ ክርስቶስ ይሄንን ሁሉ መከራ የተካፈለው የተቀበለው ስለእናንተ ኃጢአት፣ ስለእናንተ በደል፣ ከእግዚአብሔር ጋር ተራርቃችሁ እንዳትቀጥሉ ስለእናንተ መስዋዕት ለመሆን ነው። የሚገባውን ዋጋ እሱ ከፍሏል። ተፈጸመ ብሏል። የኃጢአት ዋጋ የኃጢአት ደሞዝ ሞት ነው። የሰው ልጆች ክርስቶስ የሞተላቸውን ካላመኑ በስተቀር ራሳቸው ያንን ሞት ይቀምሳሉ። የሰው ልጆች እግዚአብሔር ባዘጋጀው መንገድ በር በሆነው መንገድ ክርስቶስ ኢየሱስን ካልተቀበሉና በግላቸው በሕይወታቸው ላይ ካልሾሙ የዘላለም ድነትን አያገኙም። ከእግዚአብሔር ጋር የተራራቀ ሕይወት ይኖራሉ። ለዘላለምም በቁጣ ውስጥ በእግዚአብሔር ፍርድ ውስጥ እግዚአብሔር ለሰይጣንና ለመላእክቱ ወዳዘጋጀው እቶን ውስጥ ይኖራሉ። ይሄ የእግዚአብሔር ምርጫ ሳይሆን የእናንተ ምርጫ ነው። የእግዚአብሔር ምርጫማ ቀርቧል። ስለዚህ ጊዜ አትስጡ። የመዳን ቀን አሁን ነው እንደተባለ ተብሎ ተጽፏል። የመዳን ቀን አሁን ነው፣ ዛሬ ብቻ ሳይሆን አሁን ነው። ስለዚህ ይህንን እድላችሁን ተጠቀሙ። ጌታ ስለእናንተ መከራ ተቀብሏል። ስለ ሁላችን መከራ ተቀብሏል። ያ መከራ እኛ ሌላ መከራ እንዳንጨምር በራሳችን ላይ በራሳችን አቅም የምንወስነው ነገር አይደለም። አሁን እንመለስ፣ ወደ ጌታ ፊታችንን እናዙር፣ ወደ ንስሐ እንምጣ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ሳምንት እንቀጥላለን። እግዚአብሔር ዘመናችሁን ይባርክ። እንግዲህ ቅዱሳን ለሌሎች ደግሞ share አድርጉ፣ አካፍሉ። እግዚአብሔር ይወደናል። እግዚአብሔር ልጁን አሳልፎ እስከሚሰጥ ድረስ እንዲሁ ወዶናል፣ ሁላችንንም ወዶናል። ለዚህ ጥሪ ምላሽ የሰጡትን ደግሞ በጣም ይወዳቸዋል። ሁልጊዜ አብሯቸው ይሆናል። ሁሉንም ሰው ይወዳል ኢየሱስ። ምላሽ የሰጡ ደግሞ ከሱ ጋር ፍቅሩን እየተለማመዱ ይኖራሉ፣ ህይወቱን እየተለማመዱ ይኖራሉ። በንስሐ ወደ እግዚአብሔር እንመለስ፣ በእግዚአብሔር መንገድ ላይ እንቀጥል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ ይባርካችሁ። ሰላም እደሩ። ቀጣይ እንቀጥላለን። ከምዕራፍ 27 ቁጥር 11 የሚቀጥለውን ማየት እንችላለን። Share አድርጉ፣ ብዙዎች ጋር ይድረስ። ትምህርታችንን እንቀጥላለን። እግዚአብሔር ይባርካችሁ። ሻሎም፣ ሰላም እደሩ።